ያ ነገር የሆነ ትዝ አለኝና እንደ ይሄ ነገር እየተከተለኝ ነው። ይሄ እንደዚህ አልወድም። ለምን ያደረግከው እዚህ ጋር?
እኔ ደግሞ ሱፍ እፈልጋለሁ። የሚገርማችሁ ነገር ሱፍ በጣም ነው እኔ ያልኩት።
ምን አገባሽ አላለም። ያገባሁትም አንተን ነበር። አንተም ልትፈታኝ እንግዲህ እየተዘጋጀ ነው።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ። ገኒ አሁን ወደ ውጭ ወጣ ብላ ነው። እንግዲህ ዛሬ የመጣሁት ብድሬን ለመመለስ ነው። በጣም ሰሞኑን ተጫውታብኛለች። ዛሬ በከባድ እየጠበቅኳት ነው እና አብረን የምናየው ይሆናል።
ወይ
እንዴት ነው
ዛሬ አልመሻላ?
በቃ እኔ ብቅ ስል ወጣት ያለሽ
እንዴ እና ታዲያ አንተ baby ትይዛለህ? አልተነሳም እስካሁን።
እስረኛ ነሽ እንዴ አንቺ?
እንዴት እና ታዲያ ቀኑን ሙሉ
እኔ ስመጣ በቃ ላጥ ብለሽ ውልቅ የምትይው
ግድ ነው። ዛሬ ደግሞ አልመሸም፣ እንደውም አሪፍ ነው። ገና 12 ሰዓት ተኩል እኮ ነው። ዛሬ በጊዜ መታል።
አይደለም በጊዜ መጣሁ አልመጣሁ፣ እኔ ከመጣሁ በኋላ ወዲህ ነው የምዞረው እንጂ
ምን እራት መክሰስ ሰጠሁህ፣ እራት ደግሞ አሁን እንበላለን። ተንከባክቤ ነው የወጣሁት።
ምንድን ነው
እንዴ? ከጎረቤት ጋር እኮ መመሳሰል አለብን።
እኔ ከመጣሁ በኋላ ብዙ ጊዜ አትውጪ እልሻለሁ አይደል?
እንደዛማ አይሆንም እንዴ ወደ ምን ነው ከጎረቤት ጋር እኮ አይደለም፣ ከጎረቤት ጋር እኮ መመሳሰል አለብን አይደል እንዴ? አሁን ታውቃለህ፣ ሰው ይሞትባቸዋል። ሄጄ መድረስ አለብኝ ወይም የሆነ ልደት ይኖራል፣ ክርስትና ይኖራል። ግዴታ ከዛ ሰው ጋር መመሳሰል አለብን።
ሰው ሲሞትና ክርስትና ሲኖር ይለያያል። አንቺ እኮ በቀን በቀን ዝም ብለሽ እኔ ስገባ በቃ ልጅ ጥለሽ በቃ ላጥ ጥፍት።
እሺ
ምን እየሰራሽ?
ጎረቤት ስጠራኝ አልሰማህም? ስጠራኝ ነው የሚሄደው።
ለነገሩ እኔ ሲጀመር ማለት ነው ከአንቺ ጋር ላቆም ትንሽ ቀርቶኛል።
ምኑን ነው የምታቆመው? ምኑን ነው የምታቆመው?
በቃ ከአንቺ ጋር መኖሩን ላቆም።
ምን?
ከአንቺ ጋር መኖሩን ላቆም ነው።
ቆይ እቃ ነው እንዴ ወይስ ምንድን ነው? ማቆም ማለት ምን ማለት ነው? ምንድን ነው ከኔ ጋር ህይወት የምታቆመው?
ስሚ፣ አንቺ እኮ የምትወጂ ቢሆን ማለት ነው።
ቆይ አትወደኝም እንዴ?
እኔ እኮ የጓደኛዬ ሚስት እኮ ጓደኛዬ እዚህ አብሮኝ የሚሰራ ማለት ነው።
ውሃ ጠምቶኛል።
ለበዓል ለፋሲካ በዓል እየሰማሽ ነው? ምንም አታደናብሪ።
አይ እያደናበርኩ አይደለም፣ እውነት ውሃ ጠምቶኛል።
ነገር አታደናብሪ።
እውነት እግዚአብሔርን ውሃ ጠምቶኛል። እግዚአብሔርን እንዴ በቀልድ እግዚአብሔር ይባላል እንዴ? እውነት ጠምቶኛል።
የጓደኛዬ ሚስት እኮ አብሮኝ የሚሰራው ማለት ነው ሱፍ ገዝታ ከነከረባቱ ጫማውን ገዝታ surprise ነው ያደረገችው። አሁን ለበዓል ለፋሲካ ማለት ነው። ሙሉ ልብስ ሙሉ ሱፍ ማለት ነው። አንቺ ግን ማለት ነው ጭራሽ አይደለም ሱፍና ከረባት ጫማ እንኳን አልገዛሽኝም። ጭራሽ ጭራሽ ማለት ነው
እንዴ
የሰው ሚስት ሱፍ ይገዛል። አንቺ ጭራሽ ቁጭ ብለሽ መንደርሽን ትመቻለሽ።
የኔ ውድ የኔ ፍቅር እኔ የምችለውን እውነት ይሄንን ምን ሆነህ ነው? እኔ አይደለም ሲኖረን እንገዛለን እኮ ምን ችግር አለው?
በቃ አልፈልግም አልፈልግም። እኔ ብዬሽ ሳይሆን ራስሽ በቃ
ቆይ መበሳጨቱ እንትን አለው።
17,000 ብር እኮ አውጥታ ነው ያለበሰችው። 17,000 ብር
17,000 ብር
ሰው ለሚወደው ባሉ ማለት ነው።
17,000 ብር
ዝም በይ። ሰው ለሚወደው ባሉ 17,000 ብር አውጥቶ surprise የሚያደርግ ሚስት አለ። Surprise የምታደርግ ሚስት አለች። በቃ አታወሪኝ፣ አታወሪኝ። በቃ እኔና አንቺ ተለያየን።
17,000 ብር ምን አይነት ሱፍ ነው እባክህ? ወርቅ አለ።
በቃ ሰው ለሚወደው እንደዚህ
እኔ አልወድም፣ እኔ አልወድም።
ቦዘኔ ቦዘኔ ያስመስልሽ። እኔ እኮ እንደዚህ አይነት እየለበስኩ ነው የምሄደው።
ተመስገን። ዋናው ራቁታችን አለመሄዳችን።
አልለብስም። ከአሁን በኋላ እንደዚህ አይነት ነገር አልለብስም። በቃ ከጓደኛ አላንስም።
እና ሰርተህ መግዛት ነው። ምን ይበሳጫል? ትሰራለህ፣ እንሰራለን፣ እናጠራቅማለን፣ ትገዛለህ።
እሱ እኮ ሚስቱ ነች እኮ surprise ያደረገችው።
እኔ ስራ አለኝ እንዴ? እኔ ስራ አለኝ?
ካሰብሽበት ታደርጊዋለሽ። በቃ ጨርሰናል። እኔና አንቺ ጨርሰናል። ስንት ባሉን የሚንከባከብ፣ ስንት ባሉን የሚያለብስ ሚስት ሞልቶ እኔ ከአንቺ ጋር በቃ አልፈልግም።
እኔ እናንተ ዛሬ ጭራሽ ልብስ በልብስ መገማመት ጀመር። ኤክሌ ምን ለበሰ፣ ኤክሌ ምን
በቃ አዩሽ አዩሽ፣ ከነገ ዛሬ ሰዓት እንኳን ትገዥልኛለሽ ብዬ ሰዓት ከሰዓት ያነሳል። ዘር
የእውነት እግዚአብሔርን ማለት ነው ሰዓት እንደሌለ ታውቃለሁኝ፣ ግን ማለት ነው ዝም ብሎ ነገር ከምገዛልክ ብዬ ነው።
ስሚ፣ መነጽር እኮ አልቀረም የጓደኛ መነጽር ማለት ነው። አይደለም ሰዓት ሰዓት እንኳን
እኔ ራሱ በሽተኛ ሆኜ ይኸው ይሄ ጉድ ፈላ፣ ጭራሽ ልመተኝ ነው እንዴ? አይደለም ይኸው እንደዚህ ስማማ ለቤቢ ልደት ማለት ነው። አሁን ቆይ ማኩረፍህ ነው።
በቃ ጨርሻለሁ። ጨርሻለሁ። ከአንቺ ጋር ጨረስኩ። በቃ በቃ ይሄ እንደዚህ
አይደለም እግዚአብሔር እዚያ ያደርሰንና ለቤቢ ለቤቢ ልደት የዛን ጊዜ በደንብ እናስብበትና እንገዛለን።
በቃ ጨርሻለሁ። አልፈልግም። እሱ የልደት ለብቻው ነው። የልደት ለብቻው ነው። የስጦታ የ surprise ለብቻው ነው።
አይ የሆነ ነገራችን እኮ ነው።
ምንም አይ ምንም
ንጉስ ፈላ ምን እየሆንክ ነው? ቆይ ቆይ እሷ ምንድን ነው የምትሰራው?
ምንድን ነው የምትሰራው? ምንም ትስራ።
አንተ ይደብራል።
ከአንቺ ከሰው ታንሻለሽ።
እግዚአብሔር ይመስገን ምንም አላንስም።
የአስተሳሰብ ሁኔታ ነው እንጂ አይደለም አንድ ሱፍ ሁለት ሶስት ሱፍ ታለብሽ ነበረ ብታስቢበት ማለት ነው።
ሄጄ
በቃ እንዴ በቃ እኔ እኮ በሌላ ሰው እያየሁ ነው። በቃ ጓደኞቼ እኮ
አንተ ጓደኛ ጓደኛ አትበል በእናትህ።
እንዲህ የሚንከባከቧቸው ሚስቶች ነው እኮ ያላቸው።
ጓደኛ ጓደኛ ለምን ወርቅ አይለብሱም? እኛ እንደ ቤታችን እንጂ እንደ ጎረቤት አንኖርም። በቃ ለምን ወርቅ አታለብሱም?
ለነገሩ እንደዚህ የምትንከባከብ
ህይወቴ የተበላሸው የክሊ
ሚስት ማግባቱን ትቼ ከአንቺ ጋር እንኳን አንድ ሱፍ አይደለም ሁለት ሶስት ሱፍ የምገዛ ሚስት ማግባት ትችል ነበር። ግን ከአንቺ ጋር ደግሞ
Okay አግኝታል እንደዛ የምታደርግ እናንተ በጥቅም የተገናኘ ነው።
በቃ ማድረግ አለብሽ።
ለካ ሰው ይቀየራል። የማይቀየረው እግዚአብሔር ብቻ ነው።
ታዲያ ምን
የነበርንበት ነገር ረስተን ጭራሽ የሱፍ የምታለብስ
ባፍ ነው እንዴ? ባፍ ነው ወይ ባፍ ነው? ባፍ እንደ ቁልብሽብሽ በማድረግ ነው።
በጣም
እሷ እኮ ሱፉን እኮ እያስተካከለች ነው።
ይሄ እየቀለድክ ነው። ይሄ ቀልድ ነው ያስከው።
ገዝታ እንኳን አልብሳ እንኳን ማለት ነው። በቃ ዞር በይ።
ጭራሽ እንትን አለች። ለምን ነገረኝ አይደለም። እኔ እናንተ በዚህ በእንደዚህ አይነት ነገር ተገማምተን እናውቃለን? በል እስኪ እኔ በፊት በራሴ ደስ ሲለኝ ሳገኝ ቶሎ ብዬ ገዝቼ ራሴ አይደል እንዴ ለማስደሰት ስሮጥ የነበረው።
ሱፍ ገዛሽልኝ አለበስሽ ሱፍ፣ ኧረ በስመ አብ ሱፍ ጥሬውን እንኳን ገዝተሽ አታውቂም። አይደለም ልብሱ። ስሚ ሱፍ እየሰማሽ ነው።
ሱፍ ጥሬውን ታውቂዋለሽ?
ስማ፣ እኔ 9 ዓመት ከምናምን አረብ ሀገር ኖሬ ማለት ነው።
አይደለም።
ልንገርህ፣ ይሄ አረብ ሀገር ኖሬ እዛ ባየሁት አይኔ ይሄ ኑሮ አልነበረም የሚገባኝ፣ እንደ ልፋቴ ይሄ አልነበረም የሚገባኝ።
እየሰማሽ?
ግን ሁሉ አማረሽ አይደለሁም።
ለአንቺ እኮ ሱፍ ማለት፣ ለአንቺ ሱፍ ማለት ጥሬው ይሄ ጥሬው የሚበላው መስሎሻል መሰለኝ።
ለእኔ ጨርቅና
ሱፍ ማለት ሱፍ የሚለበሰው አወቅሽ?
አንድ ነገር ልንገርህ፣
ልብስ ነው። ሱፍ ማለት ልብስ ነው። ይሄ የሚበላው መስሎሽ ነው? ነው አለማወቅሽ ነው ወይስ ምን?
ምን እየወቅ ነው?
አንቺ እኮ
እሺ ግዛ፣ አንተ ከቻልክ ግዛ። እኔ ከአንተ የተደበቀ ወይም ከአንተ አንተ የማታውቀው ብር አለኝ?
ከየትም አምጥተሽ ከየትም ሰው ለወደደው ሰው ማለት ነው።
ለራሴ በእናትሽ ዝም በእናትህ እኔ እናንተ በቁሳቁስና በብልጭልጭ የምንቀያየር ከሆነ መንገዱን ጨርቅ ያድርግልን።
ተናደድሽ?
እስካሁን ቀልድ ነበር የመሰለኝ፣ አሁን ግን በጣም አናደኝ።
ኧረ
ተወኝ እስኪ።
ሱፍ ያ የሚበጠበጥ
ሱፍ የሚበጠበጥ ሱፍ አለ ደግሞ፣ ነጭ ሱፍ ነው።
እሱን መስሎሽ ነበር?
ተፈትፍቶ የሚበላው ምን ነው?
Prank ነው። Prank ነው። ምን ነው ተቀየርሽ?
Prank ነው።
አዎ።
እስካሁን ይሄ ሁሉ prank ነበር።
ታዲያስ?
እሺ ግን እኔ በአንድ እንዳመንኩ ታውቃለህ። እያወራንበት ነበር የዚህን ሰሞን።
እሺ።
ነው አይደለም? እና እኛ በቁም ነገር የሆነ ነገር እንደዚህ ቢሆን፣ እንዲህ ብትለብስ እንዲህ ያምራል ወይ እንደዚህ የሆነ ነገር ስናስብ የነበረው ወደ prank አረከው።
ወደ prank አዎ።
እሰራለሁ።
ሱፍ ምናምን ጠይቅ ምናምን ብለሽኛል ነበር። እኔ ደግሞ ቀየርኩት ዛሬ።
እሰራለሁ።
አሁን ትንሽ የተቀየምሽው ቀዝቀዝ አለልሽ?
አይ እኔ ብዙም እንትን አላለኝም።
ተናድሽ ነበር?
መጀመሪያ ላይ ምንም አልመሰለኝም። አሁን ላይ ግን ብዙ ነገር እንትን ስትል
Prank ነው ሲጀመር።
ለምን እኔ እናንተ ይሄንን የምንገማመት ሰዎች አይደለንም ነበር ነው።
አይ ሲጀመር ሱፍ አሁን እኔ ብዙም አልወድም፣ ግን አንቺ ግን ያው ሱፍ እስኪ ጠይቅና አሰፋ ምናምን እያልሽ ነበር ሰሞኑን።
እኮ እኔ ዝም ብዬ ቢያንስ ውድ ይሆናል ወይም ርካሽ ነው ምናምን የምለውን ነገር ማወቅ ስለፈለግኩ ነው። እሱንም ደግሞ እንደ አጋጣሚ ቲክቶክ ላይ እንደዚህ የሆነ እያስተዋወቁ ነበር።
በጣም ውድ ነው።
እና ዋጋውን አላወቅኩትም። ዝም ብሎ እንትን እያሉ ሲያስተዋውቁ ያንን እስኪ ለማወቅ ፈልጌ እንጂ ይሄን ያህል ከባድ ሆኖ አይደለም። ሱፍ ደረጃ አለው እንጂ ሰው እንዳቅሙ መልበስ ይችላል። እና ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? አላችሁ ወይ? አለን ይመስገነው።
አናደድኳት ዛሬ።
ብዙም አልተናደድኩም።
አይ በጣም ያው እንግዲህ ብድሬን መልሳለሁ ብዬ ነበር። አልተናደድሽልኝም።
ብዙም አልተናደድኩም፣ ግን ምን ሆኖ ነው ምናምን ብዬ ትንሽ ግር ውስጤ ላይ ለመረጋጋትም እንትን ብዬ ነበረ።
ሳይሽ አትናደድ።
ግን ይሄን አይል
ልትገዢ ፈልገሽ ነው ያልተናደድሽው? ልትገዢ ሊፈለግሽ ነው?
አይ ለምን አልኩኝ እንዴ፣ ግዢልኝ የሚባለው አማርኛ ምንድን ነው? ራስ የሆነ ሰው ራስ አስቦ ሲያደርግ ነው ደስ የሚለው። እና ሰው እናደዳለሁኝ እኔ ሰው ለምን አልገዛሽልኝም፣ ለምን እንደዚህ ያላደረግሽልኝም ብሎ አፉን አውጥቶ ሲናገረኝ ደስ አይለኝም። እውነቴን ነው። ሰውም ሆነ ስራ ሲያዘኝ ደስ አይለኝም።
ፀጉርሽን ትነጫለሽ ብዬ ነበረ ዛሬ
እናደዳለሁኝ። እኔ የምናደደው ምንድን ነው፣ እኔ አስቤ ለሆነ ሰው አስቤ ኖሮ የሆነ ነገር ካላደረኩ ሰው ለምንድን ያላደረግሽልኝም እንዲህ ምናምን ብሎ ሰው ሲናገረኝ በጣም የሚያስጠላኝ። ስራም ስታዘዝ አልወድም፣ ሁሉም ነገር አልወድም። በራሴ በጭንቅላቴ ሲያዘኝ ብቻ ደስ የሚለኝ። ግን ትንሽ ተሰምቶኛል። የተሰማኝ ምንድን ነው እንዲህ ኋላችን ነው ትዝ ያለኝ በፊት እኔ እናንተ ስንገናኛ የነበረው ነገር እና አሁን ላይ ያለንበት ነገር እግዚአብሔር በልጅ ባርኮን በብዙ ነገሮች እንትን ብለን ተደስተን እየኖር አልገባ አልገባ አይሆንም ተመስገን እያልን እየነው እንዲህ እንዲህ ሲለኝ የሆነ ነገር ተሰማኝ።
ሰው እኮ ቀስ
ራሴን ለመቆጣጠር
የሰው ልጅ እኮ ጓደኛውን የሆነ ነገር ሲያይ እኮ ሊቀየር ይችላል።
አዎ ይችላል። በጣም ብዙ ሰው እኔ በተለይ ደግሞ ምንድነው ትዝ ያለኝ፣ ቅር ልል ይችላል ይቅርታ ይሄን ነገር ስናገር፣ የመጀመሪያኛው ፍቅረኛዬ ልበል ቀለበት ያደረኩት ቀለበት አድርጌ ነበር። ይሄ የሚደበቅ ነገር አለም። ቀለበት አድርጌ ነበር የሄድኩትና ይደውልልኝና የእከሌ ሚስት እኮ ከውጭ ይሄን ገዛችለት፣ የእከሌ ሚስት እኮ እንዲህ ሱቅ ከፈተችለት፣ ለኔስ ያ ነገር የሆነ ትዝ አለኝና እንዴ ይሄ ነገር እየተከተለኝ ነው እንዴ የምለው ነገር ተሰማኝና የሆነ እንደ መሳቅም ሆነ አይምሮ ውስጥ እንዲህ እንትን ማለት ጀመረ፣ ማንቦጫቦጭ ጀመረ ማለት ነው። ለምን ይሄ ነገር ተከተለኝ እንዴ እስከምል ድረስ ማለትና እናደነ በዚህ የተነሳ ስለሆነ የተለያየ ነው። ይሄ እንደዚህ አልወድም። ለምን ሰው ላይ እኔ አሁን እንደዚህ አሁን ልብስ እኔ መሰለኝ ነው የማደርገው። እኔ ከተመቸኝ ተመቸኝ ነው። ሰው ይሄ ነገር ፋሽን ገዝቷል፣ ሰው ወይኔ ይሄ ያምራል ብዬ ሰው ላይ አይቼ ጓግቼ ምናምን የምገዛ ሰው አይደለሁም። አስፈላጊ ከሆነ መልበስ ካለብኝ መግዛት ካለብኝ አደርጋለሁ። ገባህ አይደል? ያ ነገር ነው የሚያስደስተኝ እንጂ ሁሉ አማረሽ አይደለም። ሁሉ አማረሽ ገበያ ታስወጣት የሚባል ነገር አለ። እኔ ብዙ ነገሮች እንዳየውኝ አይነት ልጅ አይደለሁም። በአረብ ሀገር ብዙ ነገር አይቻለሁኝ። በፊትም ሳል ብዙ ነገር አይቻለሁኝ። ግን ይሄ የዚህ ኢትዮጵያ ይሄ የራሴ አኗኗር ነው። እዛ የነበረው ደግሞ የሰው ነው። ስለዚህ እንደ ራሴ ቤት ነው መኖር የምፈልገው።
እንደዛ እንደ አረብ ሀገሩ ያው
እዛ ያየሁትን ነገር እዚህ ጋር ካልተደገመልኝ ተመልሼ ሄዳለሁ የምል ልጅ አይደለሁም።
እዚሁ ቆሎም ቢሆን ቆርጥሜ እኖራለሁ።
ተመስገን።
በገዛ በራሴ ቤት ቆሎም ቢሆን ቆርጥሜ እኖራለሁ እንጂ
አዎ ያ ነገር ነው እንጂ እኔ ብዙ ነገሮች ላይ የምጓጓ ልጅ አይደለሁም።
ብዙ ነገር
እና አሁንም ቀረ ተሳክቷል። ግን ሁሌ እዚህ ጋር ነው እንዲበጠበጥ ያደረግከው እዚህ ጋር።
እኔ ደግሞ ሱፍ እፈልጋለሁ። የሚገርማችሁ ነገር ሱፍ በጣም ነው የምፈልገው።
አንድ ቀን ገዛላል። ግን ነግረኝ አይደለም ተናግረኝ አይደለም ነገር ፈልጋለሁ ብለኝ አይደለም።
ሰሞኑን
እኔ እናደዳለሁ እንደዚህ።
ሰሞኑን ካላዘዘችልኝ እኔ እንደምፈታት ነው።
ጉድ ፈላ። ፍታኛ። አንተ የማታውቀው ብር የለኝ ፍታኝ። መፈታት ብርቅ አይደለም።
የምሬ ነው። በእናንተ ፊት እየነገርኳት።
ጉድ ፈላ። ውድ ቤተሰቦቻችን
ሰሞኑን በቃ ይኸው 17,000 ብር አውጥተሽ በቃ ምን አገባሽ?
17,000 ብር ምን አይነት
እኔ ያልኩት
ምን አገባሽ አላለም። ያገባሁትም አንተን ነበር። አንተም ልትፈታኝ እንግዲህ እየተዘጋጀ ነው። ምን ማድረግ
ይችላል? ይሄ ቀልድ እንዳይመስልሽ በእነሱ ፊት እየነገርኩሽ።
ጉድ ፈላ። Prank አልነበረ? Prank አይደለም እንዴ? እየመጣሽ ተኛለ ሰውዬው።
አይ ስስቅ የምር እንዳይመስልሽ።
ቤተሰቦቼ እሱ ብዙ ነገር ያወራል። ደህና ደሩ
እና ሰላም እንደሁሉም ቤተሰቦቻችን። ሱፍ አስገዙልኝ። ልሰማኝ አልቻለች።
ሱፍ አስገዙልኝ። እንግዲህ ተባብረን እንገዛለን እኔ እናንተ። እሺ። እና ቤተሰቦች እናንተ ደግሞ እንድገዛለት ከፈለጋችሁ share፣ like እያረጋችሁ ማስታወቂያውን እስከ መጨረሻ እያያችሁልኝ እኔ ይሄን ቪዲዮ በደንብ እይታ ካለው ከታየልህ እኔ እንትን እላለሁኝ እገዛላለሁ። እነሱ ባዩ
ይኸው እየሰማችኋት ነው። እገዛላለሁ ብላለች። ቃል አይታጠፍም።
ግን ቪዲዮ እይታ ካመጣ እነሱ ይተባበሩ፣ like እያደረጉ share እያደረጉ እንዲተባበሩ ከዛ እገዛለሁኝ ሲከፍለኝ ማለት ነው።
ሱፍ ግዢልኝ ብያለሁ። በቃ
አሁን በዚህ ወር ይሄን 2 ወር እይታ ስለሌለ ምንም አይነት ክፍያ የለም። እይታውን እያያችሁ ነው። 1000፣ 1500፣ 2000። እሷ ደግሞ በሳንቲም ቤት ነው የሚቆጥሩ ማስታወቂያው ስለ እየታየልን ስላሉ ነው ማለት ነው። እና ለማንኛውም ቪዲዮ ረዝሞባችኋል ውድ ቤተሰቦቻችን፣ በጣም
ውድ ቤተሰቦቻችን በጣም እናመሰግናለን። Like share አድርጉልን። በቃ
ለነጋ ስትሉ like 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 ስወዳችሁ like like አድርጉለትና የሱፍን የሚፈልገውን ሱፍ እንግዛለት እንግዛለት ስላችሁ ደግሞ እናንተ like share እና ቪዲዮን እስከ መጨረሻ በማየት እንድትተባበሩ ይሄ ነው የምንፈልገው። እሺ subscribe እያደረጋችሁ እንድታሳድጉ ነው። ሌላ ነገር ከእናንተ ምንም አንፈልግም። በጣም ነው የምንወዳችሁ፣
እንወዳችኋለን፣ እናከብራችኋለን።
ኢትዮጵያ ሀገራችንን እግዚአብሔር አምላክ ሰላም ያደርግልን። ደህና ደሩልን። ያው እየመሸ ስለሆነ እዚህ 20 ጉዳይ ለእንትን ሆኗል፣ ለአንድ ሆኗል። ደህና ሆኖልን።
ሱፉ እንዳይረሳ አስታውሱልኝ።
ወይኔ ዛሬ እንግዲህ ሱፍ ሱፍ ስል ሊያድር ነው።
ለእነሱ እየተናገርኩ።
እሺ በቃ እሺ፣ ቻው።
እሺ፣ ሰላም እደሩ።